በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም የልጃችን የሰይፈ ሚካኤል ቤተሰቦች፣ ጓደኞች እንደምን አደራችሁ? እንግዲህ መቼስ ሞት አሟሟቱ ትንሽ ምንም ያው ሞት ቢሆን አስታሞ ሐኪም ቤት ጠበል እንደዚሁ ድህነት ወዳለበት ወጥቶ ወርዶ ሲሸኝ ያው ለሰው ለሰውኛው ጥሩ ነው። ነገር ግን ይሄ በድንገት እንዲያው ለሟቹ ጥሩም ቢሆን ለቋሚ ትንሽ ይከብዳል። እንደው ሰው መቼም ሞት አይቀርም። የሆነ ሆኖ ግን በመጠኑ 2 ቀንም 3 ቀንም እዚህ ይሄን አስቀምጫለሁ፣ እዚህ ይሄ አለ ብሎ ቤተሰብ ጋር ተነጋግሮ መሸኘት መቼም ለውጥ ባያመጣም ከሞቱ ለቋሚ ለቤተሰብ ጥሩ ነው። የሆነ ሆኖ ሞት ስንል እንግዲህ ሁለት ነው የሞት ትርጉሙ፣ ሞተ ስጋና ሞተ ነፍስ ነው። ሞተ ስጋ፣ ሞተ ነፍስ። ሞተ ስጋ የግድ ነው። ስነ ፍጥረት ሁሉ ይሞታል። አየር ንብረቱም እጽዋቱም በጠቅላላ ፍጥረት ሁሉ ይሞታል። ይሄ የማይቀር ነው። ነቢየ እግዚአብሔር መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሞትን ሳይቀምስ በሕይወት የሚኖር ማን ነው? ወይም ደግሞ የለም ይላል። መኑና አልቦ ይወራረሳሉ ይላሉ ሊቃውንት። እና እንግዲህ ዛሬ ልጃችን እርግጥ እንደኛ ለወጣቶቹ አርአያ፣ ምሳሌ፣ አገልጋይ፣ ደከመኝ ተከተኝ ሳይል የሚያገለግል ነበር። እንግዲህ ይሄ በሰው በኩል ስላልሆነ ያው ተወለደ። ሰው ከተወለደ ደግሞ የግድ ነው። ግን እኛ አንዳንድ ጊዜ መወለዱን በደስታ እንቀበላለን። እንኳን ደስ አላችሁ እንላለን። እዚያ ኑሮው ይመርም ይክፋም ይኖራል። ሞቱ ግን የሁሉም እኩል ነው። ያው ሞተ ሞተ ነው። ይዞት የሚሄድ ነገር የለም። ያው እንደ ልደቱ ነው። ሞትና ልደት አንድ ነው። ግን ክርስቲያኖች እንደ መሆናችን መጠን ሞቱንም እንደ መወለድ ብንቀበለው ነው እኔ የሚሰማኝ። መቼም ምክንያት አይጠፋም። የሆነ ሆኖ ሞቱንና መወለዱን እኩል አድርገን ብናየው ነው። ሲወለድም በሰው አይደለም፣ ያው በእግዚአብሔር ፈቃድ ነው። ሲሞትም ደግሞ ያው የእግዚአብሔር ነው፣ የሰው አይደለም። ሰው እንዲህ ሆኖ እንዲህ ሆኖ ምክንያት ይኖረዋል፣ ግን አይቀርም። ያ ካላንደሩ ቀነ ቀጠሮው የዛሬዋን ቀን ማለፍ አይ እግዚአብሔር ባይፈቅድ ይህ ወጣት በእውነቱ እርግጥ የሚያሳዝን ነገር አለ። ያው በወጣትነቱ እድሜ ደግሞ አቅመ አዳም በማድረስ በተስፋ እግዚአብሔር በፈቀደው ያው ሊፈጸም የታሰበ የተዘጋጀም ነበር። እግዚአብሔር ግን የለም፣ ይሄ አንተ አይደለም፣ አንተ በዚሁ እንዳገለገልክ ዓለሙ ጋር ሳትነካካ ወደ እኔ ትመጣለህ አለ። እንግዲህ ምን ይደረግ? ምንም ማድረግ አይቻልም። እና በጣም አቡነ ሕርያቆስ በጣም በጣም ነው ያዘኑ። በእውነቱ ሐዘኑ የሁላችን
ክርስቲያኖች የሁላችን ነው። ግን በይበልጥ ደግሞ አጠገብ ያለ አገልግሎቱ አባትና ልጁ ነው ኖሩ ስለቆዩ በጣም አይዞ እያልን ነው እንጂ በጣም ወደ ባሻ ሆነውብን ነው ይህን 2 ቀን። እና ሁሉም አባቶች አሁን የስብሰባ ሰዓት ነው። የሆነ ሆኖ እንግዲህ ምዕመናኖቻችንን መሸኘት ይገባል በሚል ነው አባቶች ሁሉ ስብሰባውን ትተን የመጣ። እና ስለዚህ ወቅቱም ትንሣኤ ነው። በሌላ አንጽናናም። ሰው በሰው አይጽናናም። ምዕመናን፣ ወላጆቹ፣ እህት ወንድም፣
ቤተሰብ፣ ሰው የሚጽናናው በእግዚአብሔር ቃል ብቻ ነው። ሞት የራሱ የሆነ ታሪክ አለው፣ ስርዓትም አለው። ቅዱሳት መጻሕፍት ለዚህ መጽናኛ ነው። የተጻፈው ሁሉ ለምክር ነው። ምክሩ ደግሞ እንደዚህ በጣም የጠነከረ ሐዘን ሲመጣ በሰው አንጽናናም። ምክንያቱም ሞትም ሕይወትም ኑሮም መጻሕፍት ውስጥ ስላሉ በመጻሕፍቱ ነው መጽናናት። ክርስትናችንም የሚጠነክረው በሱ ነው እንጂ ይሄ መጥፎ ባህል በእውነቱ በሞት ጊዜ እንደው ለክርስትና የማይመች ሐዘን አለ። ትንሣኤን እያከበር እያንዳንዱ ሰው ካልሞተ ማን ይነሳለታል ለራሱ? ሰው እኮ መሞቱ ሊነሳ ነው እንጂ ሌላው በሞተው ሌላው አይነሳም። ይሄ አልገባንም በእውነቱ። ስለ ይህን ደግሞ እንዳንጠራጠር የሞቱትን ሁሉ ከመቃብር እየጠራ ወዳጃችን አልዓዛር አንቀላፍቷል ነው ያለ በዮሐንስ 11 እዚያው ቁጥር 11 ወዳጃችን አርክነ አልዓዛር ኖመ ነው ያለ። ኖመ ያንን በተግባር አሳየ እንቅልፍ መሆኑን። አዎ እንቀስቅሰው እናንቃው ብሎ ደቀ መዛሙርቱን ይዞ ሄዶ መቃብሩ ወዴት ነው ብሎ ያው ሰው መሆኑን ለመግለጥ የት ነው እያወቀ መቃብሩ ላይ አልዓዛር አልዓዛር ብሎ ጠርቶ ያው አልዓዛር ያው ብድግ ብሎ ተነስቷል። እና ይሄ ማስተማሪያ ነው። አው እንቅልፍ ነው ስንል ለእኛ ስለማይገባን ሞቱን እንቅልፍ አድርጎ ና አለው፣ መጣ ይላል። እና ይሄ እንግዲህ ለእኛ ልንጽናና ነው፣ እያየን ትንሣኤውን እንድንቀበል ነው። እና ይሄማ ሰው ሲሞት እሪ ካልን በየጊዜው ምን ትንሣኤ አላ ታዲያ? አረመኔነት እኮ ነው፣ ተስፋ መቁረጥ ነው። ደግሞ ትንሣኤ በእውነቱ ወንሴፎ ትንሣኤ ሙታን ነው። አዎ ትንሣኤ ሙታንን ተስፋ እናደርጋለን ነው። ይሄ ነው የቤተ ክርስቲያን ትልቁ ተስፋ እንጂ በምድር ላይ ያለው
እንደው ሲታይ ለምኑ ተመችቶ ይኖራል? ለስጋም አይመች፣ ለሃይማኖትም አይመች ጊዜያችን ኑሮ። እና ምዕመናኑ ይሉኝታ ሳይዘን ቤተሰቦቹ ይነሳል እኮ፣ እንቅልፍ ነው። አዎ እንቅልፍ ነው። ይሄ ሞት አይባልም። ሞት ሌላ ነው።
ይሄ ሞተ ስጋ ነው የሚባል። ሞተ ስጋ ቅድም እንዳልኳችሁ ነው።
ፍጡር የሆነ ሁሉ ይሞታል። እንደ አየር ንብረቱ እንግዲህ እናያለን፣ ዛፉ ይሞታል። ግን ሞት የሚባል ለቤተ ክርስቲያን ሞተ ነፍስ ነው፣ ከእግዚአብሔር መለየት ነው። አሁን እግዚአብሔር ጋር ነው ያለ። እኛ ባናየው እዚያው እየዘመረ በአገልግሎቱ ነው ያለ ልጃችን። እና ስለዚህ ደግሞ ከዚህ የበለጠ እንግዲህ ሞት ምን አለ? ስሙን እኛ እንደው ብናለያየ ነው የክርስቲያን ሞት ይኸው ነው። በስርዓተ ጸሎት አባቶች ተገኝተው ስርዓተ ፍትሐት፣ ቅዳሴ ተቀድሶ መስዋዕት ተሰውቶ ዘመድ አዝማድ ቆሞ በወግ መሸኘት ሌላ የሞት ምን ጥሩ አሸኛኘት አለው? ምንም የለው። እና ይህንን እንዳያሳጣን ነው መለየት፣ አሟሟታችንን አሳምረው ማለት ያለብን ለቋሚዎቹ እንዲህ አልሞት። አዎ፣ በስርዓተ ቤተ ክርስቲያን በሃይማኖታችን በተስፋ ትንሣኤ እንድንሸኝ ነው መጸለይ ያለብን። ሌላው ማልቀስ ከፈለግን በእውነቱ የሚያስለቅስ ነገር አለ። በቁማችን ሙተናል። አዎ፣ ምን ብንቆይስ እንዴት ሆነን ልንኖር ነው? ሰላም የለን። በእውነቱ ወንድም ልጅ አባቱን፣ አባት ልጁን እየገደለ እንደ አረመኔ ሆነን ጨካኞች ሆነን የአኗኗር ለክርስትና አይመችም፣ በእውነቱ አይመችም። እና ስለዚህ መሆን ያለበት እንደዚሁ የሚቀድመውን እኛ አናውቅም፣ እየተሸኛኘን አገር ሰላም እንዲሆን መጸለይ። አሁን የአገር ሰላም ያስፈልጋል፣ የቤተ ክርስቲያን ሰላም ያስፈልጋል እንጂ ይህማ የግድ አይቀርም። እና ስለዚህ ወንድሞቹ ጓደኞቹ መጽናናት ነው። መጽናናት ደግሞ በቅዱስ መጽሐፍ ነው ብያቸዋለሁ። በሌላ አንጽናናም። አኗኗራችን በመጽሐፉ ይሁን። ትንሣኤ ካል እንደው የትንሣኤ ሕይወት እንዲኖረን መቃብር ውስጥ ሆኖ ትንሣኤ ማክበር እንደ ቀልድ ነው በእውነቱ። ዛሬ ያለንበት መቃብር ነው። ሰው ምን ሰላም አለው? ምን ፍቅር አለው? እና የሞተ ስጋው አይቀርም። ላሙም በሬውም ሁሉም ይሞታል። አሟሟቱ ቢለያይ የማይሞት የለም። የሰው ግን ሞት የሚባለው ትንሣኤ ልቡና ሲጠፋበት ነው። የህሊና ጥመት ሲሆን ነው። ሰው ከበጎ ሐሳብ ወጥቶ ሁልጊዜ ክፉ የሚያስብ ከሆነ ሙቷል። ይሄ እንደው ፍታትም ባይኖረው የሞተ ነው። እና አሁን እኛ ማድረግ ያለብን እንደዚህ ደስ ይላል። አሁን ኦርቶዶክሳዊነታችን ኢትዮጵያዊነታችን እንደዚህ፣ አዎ፣ አብረን በመከራ በደስታ። ከዚህ በተረፈ ደግሞ እኛ ንስሐ መግባት ነው። ይሄ ያልታሰበው እኖራለሁ ብሎ እፊቱ የነበረው picture ምን ነበር? ያው ወደ ባሽ ያደርጋል፣ ታውቁታላችሁ። በሳምንት ውስጥ ሌላ አዱኛ ለማየት፣ ወንድሞቹ ሚዜ ለመሆን፣ ቤተሰቡ አዱኛውን ለማየት ነበር። አይሆንም አለ እግዚአብሔር፣ አይሆንም አለ። ምን ያደርግለታል? የማይቆይበት ከሆነ ምን እና እንዳማረበት እግዚአብሔርን እንዳገለገለ ነው እና የሄደው። እኛንን እንዲያው ሌላ ነገር የምናበዛ እንጂ እግዚአብሔር እና እሱ ያው እንግዲህ በቀጠሮው ተገናኝተዋል። ስለዚህ እግዚአብሔር አምላክ አገልጋዮቹ ባረፉለት ያሳርፍልን፣ ቋሚዎችን በቅዱስ መንፈሱ ያጽናናን፣ የአባቶች ቡራኬ ይድረሰን። ሌላ አቡነ ዘበሰማያት ነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን።
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ
አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊው የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው በንጹሕ ደሙ የዓለምን ኃጢአት ያስተሰረየ፣ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም።
የጻድቃን አባት። ትእዛዙ ገለሰ ወራሾች እኛው ነን። ለተዘጋጀው ቤት ወራሾች እኛው ነን። ገና አዲሱ አገኛለሁ። አስቡት ይብቃችሁ ሮሮ አምላክን አስቡት ይብቃችሁ ሮሮ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።